በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጾመ 40 አብይ ጾም ጾመ ኢየሱስ በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። ጾሙን የበረከት የሰላም የፍቅር የመተሳሰብ ጾም ያድርግልን። ክፉ ማንሰማበት ጾም ያድርግልን። ወገኖቼ ዘወረደ የዛሬ የትምህርታችን ርዕስ ነው። ዘወረደ ማለት የወረደ ማለት ነው። ኃይለ ቃሉን የምናገኘው በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ የምናገኘው ወንጌላዊው ቅዱስ ዮሐንስ የጻፈልን መድኃኒታችን ኢየሱስ ክርስቶስ ራሱ የተናገረው ነው። አዎ ይህን ስያሜ ቅዱስ ያሬድ ሰይሞታል። የመጀመሪያው የአብይ ጾም የመጀመሪያው ሳምንት ዘወረደ ይባላል። ይህም አምላክ ሰው ሁኖ፣ አዎ ሰው አምላክ መሆኑን የሰው ልጅ መክበሩን አምላክ ከልልናው ወርዶ ሰውን ማክበሩን የሚገልጽ ነው። እንግዲህ በዚህ ይህንን ሰፋ አድርገን እናያለን ማለት ነው። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን ወገኖቼ። አብይ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ታላቁ ጾም ነው። ጾም ማለት ሰውነት ከሚፈልጋቸው ሰውነት ወይም ሰውነት ከሚፈልገው ነገር ሁሉ መከልከል ማለት ነው። አዎ ሰውነት ከሚፈልገው ስጋ ከሚፈልገው ነገር መከልከል ማለት ነው። ጾም መዋል ማለት ነው። አዎ በሌላ አነጋገር ጾም መዋል ብቻ ትርጉም ላይኖረው ይችላል ወገኖቼ። እኛ የምንጾመው ጾም ግን ትርጉም አለው፣ ትርጉም አለው። ዲያብሎስን ድል የምናደርግበት፣ ስጋችን የምንጎስምበት፣ ለነፍሳችን የምናስገዛበት፣ ካለን ነገር ላይ አካፍለን ለድሃ ለሌለ ሰው የምናካፍልበት። ለምሳሌ ቁርሳችን፣ ጾማችን፣ በጾማችን ጊዜ የምንጾመው ጾም ፍሬ እንዲያፈራ ትርጉም እንዲኖረው አዎ ማድረግ የሚቻለው ይሄ ነው። አዎ ሰውነት ከሚፈልጋቸው ወይም ከሚፈልገው ነገር መከልከል ማለት ነው። ወይም ለስጋ የሚመቸውን ነገር መተው ማለት ነው። ጌታችን መጾም ሳያስፈልገው የጾመው በጾም መሳሪያነት ዲያብሎስን ድል አዎ ታደርጋላችሁ ሲልልን ነው። ምክንያቱም እሱ አምላክ ሲሆን፣ ፈጣሪ ሲሆን፣ ጌታ ሲሆን አዎ ጾሞ አሳይቶናል ማለት ነው። ዲያብሎስን ሊፈትን የመጣውን ድል አድርጎ አዎ ድል ትነሳላችሁ፣ ብትጾሙ ድል ታደርጋላችሁ፣ ጠላታችሁን ዲያብሎስን የማይተኛውን እንቅልፍ የሌለውን ሰውን ለማሳት እንቅልፍ የሌለውን ዲያብሎስን ድል ታደርጋላችሁ ሲልልን ነው አምላካችን። አዎ መጾም የማይገባው አምላክ የጾመው ማለት ነው። ለእኛ መንገድ ሊያሳየን አርአያ ሊሆን ጾሞ በጾማችን እኛም እንድንጾም ጾሞ ዲያብሎስን ድል አድርጎ ጠላታችን ዲያብሎስን ድል እንድናደርግ በስጋችን በኑሯችን በምንኖርባት ዓለም ብዙ የሚፈታተነን ነገር አለ። ይህን ሁሉ ድል የምናደርግበት ጾም ነውና ወገኖቼ፣ አዎ በዓለማችን ላይ ያለውን ፈተና፣ በዙሪያችን ያለውን ፈተና፣ በስራ ቦታችሁ፣ በኑሯችሁ፣ በትዳራችሁ፣ በስራ ቦታችሁ፣ በአገልግሎታችሁ፣ በሁሉም ያለውን ፈተና ሁሉ ድል የምታደርጉት ስትጾሙ ነው ወገኖቼ። ጾማችን ደግሞ ትክክለኛ ጾም አዎ የሚሆነው አንደኛ በፍቅር ስንጾም ነው። ሁለተኛ ያለንን ነገር ለሌለው ሰው እያካፈልን ስንጾም ነው። ያን የምናውቀው ደግሞ ስንጾም ነው፣ ስንራብ ነው። ለረሃብተኛ የምናዝነው ተርበን ስናይ ነው። አዎ እና ይህን ለማድረግ መዘጋጀት የመጀመሪያው ሳምንት የዝግጅት ሳምንት ነው። እናያለን በውስጡ አብይ ጾም ይባላል። ይህ ጾም አብይ ማለት አዎ ታላቅ ማለት ነው። ታላቁን ጾም ነው ምንጾመው ወገኖቼ። ታላቅ መባሉ ታላቅ ጾም መሆኑ ያም አምላክ የጾመው ፈጣሪ የጾመው አዎ የነገስታት ንጉሥ ኢየሱስ ክርስቶስ የጾመው ጾም በመሆኑ አንደኛ ታላቅ አብይ ይባላል። ታላቁ ጾምም ይባላል። አዎ አንደኛው ይህ ነው። ሁለተኛው አዎ ታላቅ መባሉ ለ55 ቀናት ያህል መጾሙና ከሌሎቹ አጽዋማት ጋር ሲነጻጸር በቁጥር መብለጡ ብቻ ሳይሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ የጾመ መሆኑ። አዎ ስለዚህ በቁጥር አዎ ከሁሉ አጽዋማት የበለጠ ቁጥር ነው ያለው። 55 ቀን ነው ምንጾመው እና ይህ እንዳለ ሆኖ ግን ራሱ ባለቤቱ የጾመ በመሆኑ ታላቅ ጾም፣ አብይ ጾም፣ ጾመ ኢየሱስ፣ የድል ጾም ይባላል ወገኖቼ፣ የድል ጾም ይባላል። አዎ ዲያብሎስ ድል የተደረገበት ጾም ነው ወገኖቼ ክርስቲያኖች። አዎ ይህ ጾም የድል ጾም ነው። የምትጾሙ ሁሉ ጠላታችሁን ድል ታደርጋላችሁ። በሕይወታችሁ የሚፈታተናችሁን ነገር ሁሉ ድል ታደርጋላችሁ። አዎ ያ የሚፈታተነን ደግሞ ጥንት ጠላታችን ዲያብሎስ ነው። በብዙ ነገር የሚፈታተነን ድል የምናደርግበት ጾም ስለሆነ የድል ጾም፣ ጾመ ኢየሱስ፣ አብይ ጾም፣ ታላቁ ጾም፣ ጾመ አርባ ተብሎ ይነገራል ማለት ነው። በገዳመ ቆሮንቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ መጾም ሳይገባው ለእኛ ራያና ትልቅ ምሳሌ ለመሆን የጾመው ጾም በመሆኑ እነዚህን ስያሜዎች ሁሉ ይዟል ማለት ነው። የአብይ ጾም ሳምንታት 8 ናቸው። ልብ በሉ ተከታተሉ ወገኖቼ፣ 8 ናቸው። የመጀመሪያው ቅድም እንዳልኳችሁ የትምህርታችን መነሻ ያደረግነው ዘወረደ የሚል ስያሜ ነው። ስያሜውን የሰጠው ቅዱስ ያሬድ ነው፣ የቤተ ክርስቲያናችን ሊቅ። ዘወረደ ማለት የወረደ ማለት ነው። የወረደው ማን ነው? አምላክ ከሰማየ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ አዎ መሰቀሉን፣ መገረፉን የሚያመለክት ነው። ተሰቀለ፣ ተገረፈ፣ ጾመ ለማለት መውረድ አለበት። አዎ አምላክ ከልልና ወርዶ ሰው የሆነበትን የሚገልጽ ነው ዘወረደ ማለት። ቀጥሎ ያለው ሳምንት ቅድስት ይባላል። ቀጥሎ ያለው ሳምንት ምኩራብ ይባላል። ስያሜያቸውን ትርጉማቸውን ስንደርስ እናያቸዋለን። ዛሬ የምናየው ዘወረደ የሚለውንና ተያይዘው ያሉትን ሐሳቦች ነው የምናየው። ስለዚህ ሶስተኛው ምኩራብ ይባላል። አራተኛው ሰንበት መጻጉዕ ይባላል። አምስተኛው ሰንበት ደብረ ዘይት ይባላል። ስድስተኛው ሰንበት ገብርኄር ይባላል። ሰባተኛው ሰንበት ኒቆዲሞስ ይባላል። ስምንተኛው ሰንበት ሆሳና ነው። ስለዚህ በእነዚህ 8 ሰንበት ያለው ነው አብይ ጾም ማለት ነው። ስለዚህ ስያሜያቸው ይህ ነው። ትርጉማቸውን በየሳምንቱ እናያለን ማለት ነው። ሌላው የአብይ ጾም አብይ ጾም በሶስት የተከፈለ ነው። የመጀመሪያው ሳምንት ቅድም እንዳልኳችሁ ዘወረደ ይባላል። በሌላ አነጋገር ደግሞ ጾመ ሕርቃል ይባላል። ይህንን ዛሬ እናየዋለን። ጾመ ሕርቃል ይባላል። ይህም ማለት ጾሙ ከሚገባበት ሰኞ ጀምሮ እስከ እሁድ ድረስ ያለው 7 ቀን ዘወረደ ወይም ጾመ ሕርቃል ይባላል ማለት ነው። ከነገ ሰኞ ጀምሮ አዎ እሁድ ዘወረደ ይባላል። ከሰኞ ጀምሮ እስከ ሳምንት እሁድ ድረስ ዘወረደ ወይም ጾመ ሕርቃል ይባላል ማለት ነው። ሁለተኛው ክፍል የጌታችን ጾም፣ ይህም ከቅድስት ሰኞ እስከ ሆሳና ዋዜማ ዓርብ ድረስ ያለው 40 ቀን ነው። አዎ የጌታችን ጾም ይባላል። ይሄ ደግሞ ሁለተኛው ክፍል ይሄ ነው። ሶስተኛው ክፍል ሕማማት ይባላል። ሕማማት ይባላል። ይህም ጌታችን በአልዓዛር ቤት ለማዕድ ከተቀመጠበት የሆሳና ቅዳሜ ጀምሮ እስከ ቀዳም ስዑር ያለው መከራን የተቀበለበት 8 ቀን ሕማማት ይባላል። ሕማማት ይባላል። አባቶቻችን ሐዋርያት ይጾሙ ነበረ። መከራ ሕማሙን ግርፋቱን እያሰቡ፣ አዎ ስለ እነሱ የተቀበለውን መከራ እያሰቡ ሕማማቱን ሳምንቱን ለብቻ ለይተው ይጾሙ ነበረ አባቶቻችን። አዎ ይህንን ጾም በዚህ እንዲታጀብ አድርገውታል። የንጉሥ ጾም ስለሆነ፣ የአምላክ ጾም ስለሆነ፣ የፈጣሪ ጾም ስለሆነ፣ አዎ ቅድም እንዳልኳችሁ ክፍል 2 የጌታችን የመድኃኒታችን ኢየሱስ ክርስቶስ 40 ቀን የጾመው ጾም ነው።
ስለዚህ ከፊት ከመጀመሪያው ላይ አንድ ሳምንት አጅበውታል ማለት ነው። እንዲታጀብ አድርገውታል። አዎ መግቢያው ላይና መጨረሻው ላይ በዚህ የታጀበ ነው። ለምን? የንጉሥ ጾም ስለሆነ፣ የፈጣሪ ጾም ስለሆነ እንደ ሌሎቹ አጽዋማት አይደለም ወገኖቼ። ይህ ጾም በዚህ የታጀበ ነው። ስለዚህ ስንደምረው 55 ቀናት ይሆናል ማለት ነው። በዚህ ነው 55 ቀን የሚሆነው። ስለዚህ ዘወረደ ወደሚለው እንሂድ ማለት ነው። ይህ ከሆነ እንግዲህ ዘወረደ ማለት አምላክ ሰው ሆነ፣ ሰው አምላክ ሆነ። አዎ ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳንና ፍቅሩን ለመግለጽ ከሰማየ ሰማያት መውረዱን ከድንግል ማርያም አዎ የእኛን ሥጋ መዋሃዱን የሚያዘክር ነው ማለት ነው። ክብር ምስጋና ለእርሱ ይሁን ወገኖቼ። አዎ ከሰማይ መውረዱን ከድንግል ማርያም መወለዱን የእኛን ሥጋ መዋሃዱን የሚገልጽ ነው ማለት ነው። ዘወረደ የሚለው አዎ የወረደ ማለት ነው። እንግዲህ ጾመ ለማለት መውረድ አለበት። ከልዕልናው ወረደ አምላክ፣ የማይወሰነው አምላክ በሰው አዎ በድንግል ማርያም ማኅፀን ተወሰነ ማለት ነው። ዘመን ተቆጠረ። ዘመን የማይቆጠረው እግዚአብሔር ከፍጥረት በፊት የነበረው ፍጥረትንም ፈጥሮ ያለው እየመገበ እየጠበቀ ያለው እግዚአብሔር ዘመን ተቆጠረለት ማለት ነው። ስለዚህ ስጋ የእኛን ስጋ መዋሃዱን የሚያዘክር ነው ማለት ነው። ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም መወለዱን የሚያመለክት ነው። የምናስብበት፣ የሚነገርበት፣ የሚታሰብበት ማለት ነው ወገኖቼ። የዐቢይ ጾም አንደኛው ሳምንት እንግዲህ ዘወረደ የሚለውን ስያሜ የምናገኘው ዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ነው የምናገኘው ማለት ነው ወገኖቼ። እግዚአብሔር አምላክ አዎ ለአባታችን ለአዳም በገባው ቃል ኪዳን መሰረት ማለት ነው። ቅዱስ ጳውሎስ እንደነገረን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከ ብሏል። አዎ ይህ የመጀመሪያው ቃል ኪዳን ነው ወገኖቼ። አዎ የጠፋውን አዳም ፍለጋ ከአባቱ ዕሪና ሳይጎድለው፣ ልብ በሉ፣ ከአባቱ ዕሪና ሳይጎድል ሳይለይ ማለት ነው። ሳይለይ ከሰማይ መውረዱን የምናዘክርበት ዕለት በዓል ማለት ነው። ይህም ጾም የጾም መግቢያ የመጀመሪያ ሳምንት የምንጾመው ጾም ሲሆን አዎ ሕርቃል የሚል ስያሜም ተሰጥቶታል ማለት ነው። እግዚአብሔር አምላክ ለአዳም ከ5 ቀን ተኩል፣ አዎ 5 ቀን ተኩል በኋላ ከልጅ ልጅ ተወልጄ በመልዕልተ መስቀል ተሰቅዬ አድንሃለሁ ብሎ ለአዳም ቃል ገብቶለት እንደነበረ አዎ መጽሐፍ ቅዱስ የእግዚአብሔር ቃል ይነግረናል ማለት ነው። ዘፍጥረት ምዕራፍ 3 ቁጥር 15 ላይ የምናገኘው ኃይለ ቃል ነው ወገኖቼ። ይህ ኪዳን ኪዳን አዳም ይባላል ወገኖቼ። ኪዳን አዳም ይባላል። አዎ የቃል ኪዳን ሁሉ መሰረት ማለት ነው። የቃል ኪዳን ሁሉ መሰረት ማለት ነው። ምክንያቱም ሁለቱን ኪዳን ያተሳሰረ ማለት ነው። ይህ የተነገረው በብሉይ ኪዳን ነው፣ ለአዳም ነው የተነገረው። ይህ ቃል ደግሞ ፍጻሜ ያገኘው በሐዲስ ኪዳን ነው ማለት ነው። በሐዲስ ኪዳን አዎ ራሱ ከሰማይ ወርዶ ከድንግል ማርያም ተወልዶ አዎ የዘመኑ ፍጻሜ በደረሰ ጊዜ የሚለው ይህንን ነው።
የሚገልጽልን ማለት ነው ወገኖቼ። ስለዚህ በጽኑ ተስፋ ያስተሳሰረ ሁለቱን ኪዳናት ማለትም ብሉይንም ሐዲሱንም ያስተሳሰረ የረጅም ዘመናት የድህነት ሰንሰለት የሆነ የአዳም ጽኑ ተስፋ እንደሆነ ይነግረናል ማለት ነው። ዘወረደ እንግዲህ እርቀ አዳም፣ ተስፋ አበው፣ ትንቢተ ነቢያት፣ ሱባኤ ካህናት አዎ የተፈጸመበት ወይም የተፈጸመ መሆኑን ኪዳን አዳም ክርስቶስ መወለዱን የሚነገርበት የፍቅር አዋጅ ስለሆነ ዘወረደ የሚለው በዚህ ይገለጻል ማለት ነው ወገኖቼ፣ በዚህ ይገለጻል። የሰው ልጆች ልልና የአምላክ ትሕትና ይህን የምናይበት ነው። ሌላው ዘወረደ ማለት የምስጢረ ስጋዌ ትምህርት ነው ማለት ነው። አዎ የምስጢረ ስጋዌ ትምህርት ይህ ነው ወገኖቼ። ተወለደ ለማለት መውረድ አለበት። መጀመሪያ ወረደ ማለት አለበት ማለት ነው። ስለዚህ ነው ሐዋርያው ቅዱስ ዮሐንስ ከሰማይ የወረደው ያለው። አዎ ከሰማይ የወረደው አምላክ ነው። ከሰማይ የወረደው ፈጣሪ ነው። ከሰማይ የወረደው እግዚአብሔር ነው። አዎ ስለዚህ ምስጢረ ስጋዌ ትምህርት በዚህ በሰፊው ይሰጣል ማለት ነው። ዘወረደ ስንል አምላክ መጣ ማለት ነው። አምላክ መጣ ወገኖቼ። አዎ የድህነት ጉዞ ተጀመረ። በማኅፀነ ድንግል፣ በድንግል ማርያም ማኅፀን የድህነት ጉዞ ተጀመረ። አምላክ መጣ። አዎ የአዳም ተስፋ ተፈጸመ ማለት ነው። ስለዚህ የምስጢረ ስጋዌ ትምህርት ነው ማለት ነው። ዘወረደ ማለት አዎ ወረደ፣ ከቅድስት ድንግል ማርያም ተወለደ፣ ከፍጹም ተዋሂዶ አዎ በፍጹም ተዋሂዶ ሰው ሆነ ማለታችን ነው ወገኖቼ። በፍጹም ተዋሂዶ ከቅድስት ማርያም ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋሂዶ ሰው ሆኖ አዎ የድህነት ጉዞ ተጀመረ ማለታችን ነው። ዘወረደ በአምላክ ትሕትና ክብረ አዳም የሚነገርበት ነው። ዘወረደ በአምላክ ትሕትና ክብረ አዳም የሚነገር እንዴት ደስ ይላል ወገኖቼ! ቃሉ እየገባችሁ ነው ወገኖቼ? በአምላክ ትሕትና አምላክ ከሰማይ መውረዱ። አዎ ለምን ደካማ ስጋ የአዳምን ደካማ ስጋ ተዋህዶ ለብሶ የሚራብ፣ የሚጠማ፣ የሚሞት፣ የሚፈርስ፣ የሚበሰብስ፣ በኃጢአት የሚወድቅ ስጋን መዋሃዱ ከሰማይ መውረዱ የአምላክን ትሕትና፣ ሌላው ደግሞ ክብረ አዳም የሚነገርበት ነው። አዳም መክበሩ፣ አዳም ስንል የሰው ልጆች ማለታችን ነው፣ ሁላችን ማለት ነው ወገኖቼ። አዎ የሰው ልጅ ሁሉ መክበሩን የሚገልጽ የሚነግረን ቃል ነው ማለት ነው። አምላክ ሰው በመሆኑ ሰው አምላክ ሆነ፣ ከበረ፣ ገነነ፣ ነገሰ እንላለን ወገኖቼ። ክብር ምስጋና ለእርሱ ይሁን። አዎ አምላክ ሰው በመሆኑ የሰው ልጅ ደግሞ ምን ሆነ? አዎ አምላክ ሆነ ማለት ነው። ለዚህ ነው ወገኖቼ ሰው አምላክ ሆነ፣ ሰው ደግሞ ምን ሆነ? አምላክ ሆነ። አዎ ገዥ ሆነ። የሰው ልጅ እኮ ገዥ ሆኗል እኮ ወገኖቼ። አዎ አማልክት ዘበጸጋ ተብለዋል እኮ ቅዱሳን እኮ። አዎ የጸጋ አምላክነት ሰጥቷል እግዚአብሔር ለሰው ልጅ። አጋንንትን የምንቀጠቅጥበት፣ ጠላታችን የምንቀጠቅጥበት፣ አዎ ቅዱሳን የመግዛት ጸጋ ተሰጥቷቸዋል፣ ለቅዱሳን ሰጥቷል። ስለዚህ አምላክ ሰው ሆነ ስንል ሰው ደግሞ አምላክ ሆነ፣ ከበረ፣ ገነነ፣ ነገሰ ማለት ነው። የሰው ልጅ ሁሉ በነፍሱ የከበረ ይሆናል ማለት ነው፣ ሆኗል። እና እነዚህን ነገሮች የምስጢረ ስጋዌ ትምህርት እንደሆነ ይገልጽልናል ማለት ነው ወገኖቼ። ሕያው አምላክ ክርስቶስ በቅድስት ሞቱ ሟቹን አዳም ዘላለማዊ ሕያው አደረገው ማለት ነው። ክብር ምስጋና ለእርሱ ይሁን ወገኖቼ። አዎ ተመልከቱ፣ ሕያው አምላክ ክርስቶስ በቅድስት ሞቱ አዎ ሟቹን አዳም ዘላለማዊ ሕያው አደረገው ማለት ነው። ሟች ነበር አዳም፣ በሞት ውስጥ ነበር ወገኖቼ። በስጋ ሁሉም ሰው ይሞታል፣ በነፍሱ ሙቶ ነበር አዳም። አሁን እኛ እኮ ወገኖቼ የስጋ ሞት ነው የምንሞተው እንጂ የነፍስ ሞት አንሞትም። በኃጢአት ከወደቃችሁ ነው ወገኖቼ፣ በኃጢአት ከተጨማለቃችሁ፣ በኃጢአት ከወደቅን፣ ንስሐ ካልገባን፣ ካልተመለስን፣ ካልተጸጸትን፣ ካላለቀስን፣ አዎ በዛን ጊዜ ነው የምንሞተው ወገኖቼ። ምንሞተው በዚህ ጊዜ ነው። በኃጢአት ስንያዝ ነው። በኃጢአት ወጥመድ ስንያዝ ነው። ሞታችን ይሄ ነው እንጂ ወገኖቼ ሞት የለም። አዎ ቅዱስ ጳውሎስ ስለዚህ እኮ ነው የት አለ ሞት የት አለህ ብሎ የጠራው። አዎ ነቢያትን አዎ እየያዝክ መቃብር ውስጥ ስታስቀር የነበርከው ሞት የት አለ ብሎ ጠይቆታል። ስለዚህ አምላካችን ሙቶ ሞትን ድል ስላደረገልን ሟቹን አዳም ዘላለማዊ ሕያው አደረገው ማለት ነው። ክብር ምስጋና ለእርሱ ይሁን ወገኖቼ። ለዘላለም ሕያዋን ሆነናል ማለት ነው። አዎ የእኛ ሞት በኃጢአት ስንወድቅ ነው። በጣዖት አምልኮት እንደተያዝን ስንሞት ነው። ንስሐ ካልገባን ነው። ካልተመለስን ነው። ሰላም ስናጣ ነው። ፍቅር ስናጣ ነው ምንሞተው። ስለዚህ ስንጾም በፍቅር መጾም አለብን። እንዳንሞት፣ የነፍስ ሞት እንዳንሞት መጠንቀቅ አለብን ወገኖቼ። ሌላው አምላክ ወልደ አምላክ በመስቀል ላይ በፈቃዱ ሙቶ ለአዳም ያለውን ታላቅ ፍቅር ገለጸ ማለት ነው። አምላክ ወልደ አምላክ ልብ በሉ፣ በመስቀል ላይ በፈቃዱ ሙቶ ለአዳም ያለውን ታላቅ ፍቅር ገልጿል ማለት ነው። ወገኖቼ ፍቅሩን የገለጸው መድኃኔ ዓለም በቀራንዮ አዎ እጆቹ እንደ ብራና ተወጥረው በምስማር ተቸንክረው ፊቱ በደም እየታጠበ አዎ መከራ የተቀበለው ለሰው ልጆች ነው። ለሰው ልጆች ነው። ስለዚህ አምላክ ወልደ አምላክ በመስቀል ላይ በፈቃዱ ሙቶ ለአዳም ያለውን ታላቅ ፍቅር ገለጸ ማለት ነው። የተጣላውን አዳምን በፈቃዱ ታረቀው ማለት ነው። የተጣላው አዳም ነው። ከእግዚአብሔር ጋር ተጣልቶ የነበረ አዳም ነው። ሸሽቶ የነበረ አዳም ነው ወገኖቼ። አዳም ኃጢአት ሰርቶ በኃጢአት ወድቆ ከእግዚአብሔር ሲኮበልል ከእግዚአብሔር ሲሸሽ እግዚአብሔር ፈለገው። ዛሬም የተደበቁትን ሰዎች ይፈልጋል ወገኖች። እግዚአብሔር የት ነው የተደበቅሹ ይላል። ኃጢአት ሰርታችሁ፣ በዝሙት ወድቃችሁ፣ ጣዖት አምልካችሁ፣ አዎ ክህደት ፈጽማችሁ የምትሸሹ ሁሉ እግዚአብሔር ይፈልጋል ወገኖቼ። የት ነው የተደበቅሹ? የት ነው የተደበቅከው? ይላል። አዎ በተለያዩ ምክንያቶች ይጠራል እግዚአብሔር። በጓደኛሽ ሊሆን ይችላል፣ በጓደኛ ሊሆን ይችላል ወገኖች፣ በምናያቸው ነገሮች ሊሆን ይችላል። እግዚአብሔር ይጠራል። ዛሬም ሁላችንን ይጥራል። ስለዚህ ከራሱ ጋር አዎ አስታረቀው ማለት ነው። ራሱ ነው መጥቶ የታረቀው። አዎ አዳም አጽመ ላይ ተሰቅሎ መድኃኔ ዓለም ታረቀው ማለት ነው። ሌላው ጠላቶቹ ሳለን አለ ቅዱስ ጳውሎስ ሮሜ ምዕራፍ 5 ቁጥር 10 ላይ ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት አዎ ታረቀን ይላል። ገና ጠላቶቹ ሳለን በልጁ ሞት ይቅር አለን ብሏል ቅዱስ ጳውሎስ። ስለዚህ ይህንን ትሕትናውን ፍቅሩን አስተማረን ለእኔና ለእናንተ ወገኖቼ። ስለዚህ የመጀመሪያው የዐቢይ ጾም መግቢያ እሁድ ዘወረደ ይባላል። ዘወረደ የሚባለው ለዚህ ነው። ይህን ትርጉም የያዘ ነው። አዎ ሌላው ጾመ ሕርቃል ይባላል። እስካሁን ድረስ ያየነው ዘወረደን ነው ወገኖቼ። ከሰማይ መውረዱን የዚህን ትርጉም ነው። የምስጢረ ሥጋዌ ትምህርት ነው ብለናል። ይህንን አይተናል ማለት ነው። ሌላው ደግሞ ይህ ሳምንት ጾመ ሕርቃል ይባላል። ጾመ ሕርቃል ስያሜውም በ614 ዓመተ ምህረት በ614 ዓመተ ምህረት ኪሪዮስ የተባለ የፋርስ ንጉሥ ኢየሩሳሌምን በመውረር ጥቃት አደረሰ። የፋርስ ንጉሥ ኢየሩሳሌምን በመውረር ጥቃት አደረሰ በክርስቲያኖች ላይ ወገኖቼ። አዎ የመስቀሉ ጠላቶች ዛሬም መንገድ ይዘጋሉ። የመስቀሉ ጠላቶች ዛሬም እጃቸውን ይቀስራሉ። የመስቀሉ ጠላቶች ዛሬም ቤተ ክርስቲያን ያቃጥላሉ ወገኖቼ። አዎ የመስቀሉ ጠላቶች እሌኒ ንግሥት መስቀሉን ፈልጋ አግኝታ አስቆፍራ ቤተ እግዚአብሔር ሰርታ እዛ ላይ ያስቀመጠችውን የጌታችን የመድኃኒታችን የኢየሱስ ክርስቶስ አዎ ከፀሐይ ሰባት እጅ እያበራ ድዊ እየፈወሰ ሙት እያስነሳ አዎ ከዛ ሲያገኘው ይሄ ንጉሥ ጥቃት አድርሶ ኢየሩሳሌምን በመውረር ጥቃት አድርሶ በዚህ ወቅት በኢየሩሳሌም እሌኒ ንግሥት እንግዲህ አስቀምጣው ነበረ። የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል እንደ ፀሐይ ሲያበራ አገኘው፣ ቢነካው አቃጠለው ይላል። አያችሁ ወገኖቼ፣ ሄዶ በድፍረት ሲነካው አቃጠለው። ዛሬም ይቃጠላል ዲያብሎስ ወገኖች፣ ዛሬም ይቃጠላል። የመስቀሉ ጠላቶች ዛሬም ይቃጠላሉ። ዛሬም ሰላም የላቸውም። ዛሬም እረፍት የላቸውም። አዎ ይቃጠላሉ፣ ይደፋፈራሉ፣ ያቃጥላቸዋል። በድፍረት ሂዶ መስቀሉን ነካው፣ አቃጠለው ይላል። አቃጠለው። ከዚህ በኋላ ሁለት ዲያቆናት አሸክሞ ከዛው አግኝቷቸው ሁለት ዲያቆናት አሸክሞ ሌላውን ንዋየ ቅድሳት ዘርፎ 60,000፣ ልብ በሉ፣ 60,000 የሚደርሱትን አቁስሎ ገሎ 3,000 የሚሆኑትን ማርኮ ከተማዋንም አቃጥሎ ወደ ፋርስ ባቢሎን ተመልሷል ማለት ነው። አዎ ይሄ የኪሪዮስ የተባለ የፋርስ ንጉሥ ማለት ነው። ይህን አድርጓል። ልብ በሉ ክርስቲያኖች ወገኖቼ፣ መስቀሉ አዎ አርማችን ነው፣ ኃይላችን ነው፣ ጋሻችን ነው፣ መከታችን ነው። ዛሬም የመስቀሉ ጠላቶች ተመልከቱ። ክርስቲያኖች መስቀሉ ክርስቶስ ከተሰቀለበት ጊዜ ጀምሮ ራሱም በዚች ምድር ሲመላለስ እረፍት ነስተውት አናሳርፍም ብለውት፣ አዎ ታምር ሲያደርግ የእጁን ታምራት የቃሉን ትምህርት አንቀበልም ብለው ሲቃወሙ የነበሩት አይሁድ የመስቀሉ ጠላቶች ናቸው። የክርስቶስ ጠላቶች ናቸው። በኋላም ደግሞ የተሰቀለበትን መስቀል እረፍት ነስተው ተመልከቱ፣ ሲያሳድዱት። አዎ ኪሪዮስ የተባለው የፋርስ ንጉሥ ዘርፎ ይዞ ሂዶ ፋርስ ባቢሎን ወስዶ አስቀመጠ ማለት ነው። እነዚህን ሁለት ዲያቆናትም በክፉ አገዳደል ገድሏቸዋል ማለት ነው። አብራ የተማረከች እንደዚህ ነው የሚለው ወገኖቼ። በዚህ ጊዜ ከጦርነቱ ያመለጡ በዋሻው በየጉራንጉሩ ገብተው የተሸሸጉ ተሰብስበው ከ14 ዓመት በኋላ አያችሁ ወገኖቼ፣ ከ14 ዓመት በኋላ በ628 ዓመተ ምህረት ማለት ነው ጩኸታቸውንና የደረሰባቸውን በደል ለክርስቲያኑ የሮም ንጉሥ ሕርቃል ይነግሩታል ይላል። አዎ ይህ ታሪክ ወገኖቼ ዛሬ በሀገራችን እየሆነ ያለው የመስቀሉ ጠላቶች መስቀሉን እረፍት ነስተው፣ አዎ ቤተ ክርስቲያን እያቃጠሉ ክርስቲያኖችን ገለን እንጨርሳለን ብለው፣ አዎ በዛን ጊዜም እንደዚህ ነበረ። ክርስቲያኖቹ ተሰደው በየጉራንጉሩ ገብተው በየዋሻው ገብተው መጻሕፍቶቻቸውን እየያዙ እንዲህ ክርስትናን ያቆዩት በዚህ ሁኔታ ነው ወገኖች። ክርስትና በዚህ መንገድ የመጣ ነው። አባቶቻችን በመከራ ነው እየተሰደዱ፣ እየተጨፈጨፉ፣ እየታጨዱ፣ የመስቀሉ ጠላቶች እያሳደዱ ነገር ግን እያሸነፉ ነው የመጡት። ክርስትና ወገኖች አልጋ ባልጋ አይደለም፣ አልጋ ባልጋ አይደለም። ስለዚህ እነዚህ ክርስቲያኖች በየጉራንጉሩ በየዋሻው የነበሩት ከ14 ዓመት በኋላ ይላል መስቀሉ ተማርኮ ሂዶ ከ14 ዓመት በኋላ ክርስቲያኖቹ በየጉራንጉሩ በየዋሻው የገቡት፣ አዎ መስቀሉ የት ደረሰ? መስቀሉ ኃይላችን ነው። መስቀሉ ተወስዶ እኛ እረፍት አናገኝም ብለው ከክርስቲያኑ ንጉሥ ከሮም ንጉሥ ሕርቃል ንጉሡ ላይ ሂደው ጮሁ፣ ተማጸኑት ይላል፣ ለመኑት። አንተ ክርስቲያን ንጉሥ ነህ። አዎ የመስቀሉ ነገር እረፍት ነሳን፣ እረፍት ነሳን። እባክህ ሰራዊት አስከትተህ ሂደህ መስቀሉን አስመልስልን አሉት ይላል ወገኖቼ። አዎ ንጉሱ የደረሰባቸውን ሁሉ ነግረውት ንጉሱም እንደዚህ አለ። ለክርስቲያኑ ለሮም ንጉሥ ሕርቃል ይነግሩታል። እርሱም ሐዋርያት አባቶቻችን አለ ወገኖች ልብ በሉ፣ ሰውን የገደለ ዕድሜውን በሙሉ ይጹም ብለው አባቶቻችን ሐዋርያት ወስነዋል። አዎ እንዴት ላድርገው ይህን ውሳኔ አለ ይላል ወገኖቼ። ንጉሥ እኮ ነው። አያችሁ ወገኖቼ፣ ዛሬ በሀገራችን የሚፈሰው ደም የእነዚህ ንጹሐን ደም ይጮሃል። አልጋ ላይ የተቀመጡት በመሪነት የተቀመጡት ሁን ብለው ኩሎቹ ሁን ብለው አቀናባሪዎች ናቸው። አስገዳይ ገዳይ ናቸው። አዎ ነገር ግን በዚያም ይሁን በዚያ የነዚህ የሕፃናቱ የእናቶች ደም የሚንከራተቱት፣ የሚሰደዱት፣ የሚራቡት፣ የሚጠሙት፣ የሚሞቱት ደማቸው የሚፈሰው ሁሉ ይጮሃል ይጮሃል። መስሎታል ወገኖቼ፣ እንቅልፍ የለውም። አያችሁ፣ እውነተኛው ክርስቲያን ንጉሥ ግን ሐዋርያት አባቶቻችን ሰው የገደለ ዕድሜ ልኩን ይጹም ብለዋል። ይህንን እንዴት አደርጋለሁ አላቸው። አያችሁ ወገኖቼ፣ ሰውን መግደል ዛሬ ሰው እንደ ሰው ያልተቆጠረበት ዘመን ላይ ደረስን። ኢትዮጵያ ላይ አዎ ለባዶ መሬት ይቀራመታል። የሰው ሰው ረከሰ፣ እንደ ዕቃ ማይቆጠርበት ዘመን ላይ ደረስን። ሰው የረከሰበት ዘመን፣ ቁሳቁስ የከበረበት፣ ኃጢአተኞች የሚደመጡበት፣ እውነተኛው ክርስቲያን ደግሞ ማይሰማበት የሚገፋበት ዘመን ላይ ደረስን። ዲያብሎስ የነገሰበት በምድር ከስራቱ የተፈታበት ዘመን ላይ ነው ያለነው። አስተውሉ ክርስቲያኖች። እውነተኛው ክርስቲያን ንጉሥ ግን እንደዚህ አለ። አያችሁ ወገኖቼ፣ የአባቶቻችን ሐዋርያት ሰውን የገደለ ዕድሜውን በሙሉ ይጹም ብለዋል። ይህንን እንዴት አደርጋለሁ አለ። ጦር ክተት ብዬ ዘምቼ ስሄድ እዛ ጦር ነው የሚጠብቀኝ። እዛ መገዳደል አለ፣ ደም መፈሰስ አለ። አዎ በዚህም ደግሞ ጾም ነው፣ የጌታ ጾም ነው። በዚህ ወቅት እንዴት ደም አፈሳለሁ አላቸው። እነዚህ ክርስቲያኖች እንደዚህ አሉ ወገኖቼ። እነርሱም እንደዚህ አሉ። እነርሱም እንደዚህ አሉ ይላል፣ ያንተን ዕድሜ ተከፋፍለን እንጾምልሃለን ወይም እንጾማለን ብለው አንዳንድ ሳምንት ደርሷቸው ጾሙን በሚገባ ጾመውታል ይላል። አያችሁ? አዎ ያንተን ዕድሜ ቀሪ ዘመንክን ደም ቢታፈስ እንኳን አንደኛ ሃይማኖታዊ ነው፣ የሚገባ ነው። ሁለተኛ ተገፍተን ነው። የመስቀሉ ጠላቶች ናቸው። አልሄድነበትም። ንጉሱ መጥቶ ነው የወረረን። አገራችን ወሯል፣ ደፍሯል። አዎ የጌታችንን መስቀል ወስዷል። ስለዚህ ያንተን ዕድሜ ደም ቢፈስ እንኳን ያንተን ዕድሜ ተከፋፍለን እንጾምልሃለን አሉት ይላል። ከዛም አንዳንድ ሳምንት ደርሷቸው ጾሙን በሚገባ ጾመውታል ይላል። የጌታችን የኢየሱስ ክርስቶስን መስቀልና የተማረኩ ክርስቲያኖችን ለመመለስ ሕርቃል ጦር መዞ በኪሪዮስ ላይ ተነሳበት ይላል። እውነተኛው ክርስቲያን አዎ መስቀሉን ተመልከቱ ወገኖቼ። አዎ ጸልዮ እግዚአብሔርን ተማጽኖ ጋሻ መከታ አድርጎ አዎ መስቀሉ ኃይል እንደሆነ እግዚአብሔር እንደማያሳፍረው ስላመነ ንጉሥ ሕርቃል ጦር መዞ በኪሪዮስ ወደ ፋርስ ዘመተ ማለት ነው። አዎ ድል ለሕርቃል ሆነና ገጠሙ ማለት ነው። ለሕርቃል ሆነና አዎ መስቀሉን ያለበትን አጣ ይላል ታሪኩ። ያሳየው አላገኘም። ወስደው ደግሞ እነሱ እንደለመዱት ምን አድርገዋል ማለት ነው? ቀብረውታል ማለት ነው። አያችሁ፣ ግን እውነት እኮ ተቀብራ አትቀርም ወገኖች፣ ቀኗን ትጠብቃለች። ዛሬም ክርስትናን እንቀብራለን፣ እናጠፋለን፣ እንደመስሳለን። አዎ ክርስትናውን አጥፍተው መስቀሉን ቀብረው እነሱ እረፍት የሚያገኙ መስሏቸው ነበር። እረፍት ግን አይገኝም ወገኖቼ። ዛሬም ክርስቲያኑን እያሳደዱ፣ ቤተ ክርስቲያንን እያሳደዱ፣ ቤተ ክርስቲያን እያቃጠሉ የመስቀሉ ጠላቶች እረፍት አያገኙም። እረፍት የላቸውም፣ ሰላም የላቸውም ወገኖቼ። ነገር ግን ተመልከቱ፣ መስቀሉን አላገኘም፣ አጣ። ሲቸገር መስቀሉን አዎ ሲቀበርና ዲያቆናቱ መስቀሉን አሸክሞ ይዟቸው የሄዱት ተሸክሞ የሄዱት ዲያቆናት በግፍ ሲገደሉ ያየች አንዲት ክርስቲያን፣ አንዲት አይሁዳዊት፣ አንዲት ከኢየሩሳሌም ተመርካ የሄደች ስትመለከት ነበረች ወገኖቼ። ያ ንጉሥ መስቀሉን አሸክሞ ከወሰደ በኋላ እነዛን አንገት አንገታቸውን ቀላቸው፣ በክፉ አገዳደል ገደላቸው ክርስቲያኖቹ። ለምን? ተመልሰው እንዳያሳዩ እንዳይናገሩ። በዚች ባለንባት ምድር የሚፈጸመው ግፍ ወገኖቼ ከባድ ነው። የሰው ጭካኔው። እንዲህም ሆኖ ግን እውነት ተቀብራ ግን አትቀርም ወገኖች፣ ትወጣለች። ጊዜዋን ነው የምትጠብቀው። አዎ እነዚህን መስቀሉን ሲቀብርና ዲያቆናቱን ሲያስገድል በመስኮት ሆና ያየችው ከኢየሩሳሌም የተማረከች አንዲት ብላቴና አሳይታው አውጥቶ በልብሰ መንግስቱ ጠቅልሎ ወደ ቁስጥንጥንያ ተመለሰ ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ። አዎ ንጉሥ ሕልቃል ጾመ ሕልቃል የሚባለውም ለዚህ ነው ወገኖቼ። አዎ ንጉሥ ሕልቃል አንደኛ ጠላቱን ድል ያደረገበት ነው። ሁለተኛ መስቀሉን ያስመለሰበት ነው። ሶስተኛ ክርስቲያኖች የተደሰቱበት ነው። ክርስቲያኖችም ጠላታቸውን ዲያብሎስን ድል ያደረጉበት ነው። ዛሬም የምንጾም ሰዎች ድል እናደርጋለን ዲያብሎስን ወገኖቼ። ጠላታችን ዲያብሎስ ነው። በብዙ ነገር የሚፈታተንን ዲያብሎስን ድል የምናደርግበት ነውና ስለዚህ በመስኮት ሆና አይታ ይህንን ድል አድርጎ አሳይታው አውጥቶ በልብሰ መንግስቱ ጠቅልሎ ወደ ቁስጥንጥንያ ተመለሰ ማለት ነው። እንግዲህ የተማረኩት በሙሉ ነፃ ወጡ ማለት ነው። መስቀሉን ብቻ አይደለም ወገኖቼ ይዞ የተመለሰው፣ የተማረኩትን በሙሉ ነፃ አደረጋቸው ክርስቲያን ወገኖቹን። አዎ እግዚአብሔር ረዳው። መስቀሉ ኃይልና ጋሻ ሆነው። አዎ እግዚአብሔር ከፊት ከፊት ቀደመለት። አያችሁ ወገኖቼ ተመልከቱ። እውነት ወጣች፣ መስቀሉ ወጣ። በፊት አይሁድ ቀብረውት ነበረ። እሌኒ ንግሥት አወጣች። በኋላ ደግሞ ፋርስ ባቢሎን ነገስታት ወስደው ቀብረው ነበረ። ሕርቃል ንጉሱ አወጣው ማለት ነው። ሁለተኛ የወጣበት ነው ይሄ። ስለዚህ በዚህ ምክንያት ክርስቲያኖች ተሰብስበው በአንድነት የጾሙለት ጾም ነው ማለት ነው። ስለዚህ ይህንን ጾም እኛም ከኃጢአት ምርኮ መልሰን ለሕልቃል ድል መንሳትንና በጠላቶቹ ላይ ኃይልን እንደሰጠኸው ለእኛም በኃጢአት ላይ ድል መንሳት መንፈሳዊ ኃይልን ስጠን እያልን እንጾማለን ማለት ነው። አያችሁ ወገኖቼ፣ ዛሬም የምንጾመው መንፈሳዊ ድል ስጠን፣ ጠላት ዲያብሎስ ሰልጥኖብናል፣ በኑሯችን ሰልጥኖብናል፣ በዓለማችን ሰልጥኖብናል፣ በሕይወታችን ሰልጥኖብናል፣ በትዳር ሰልጥኖብናል፣ በሥራ ቦታችን ሰልጥኖብናል፣ በምንኖርባት ምድር ላይ ሰልጥኖብናል። ስለዚህ ወገኖቼ ዲያብሎስን ድል የምናደርግበትን ኃይል ስጠን ብለን እንጾማለን ማለት ነው። እነዚህ ክርስቲያኖች ተሰብስበው ኃይል ሁነውት ለንጉሱ ተመልከቱ። ጾም እኮ ይረዳል ወገኖቼ፣ ጸሎት ይረዳል እኮ። እንደ ጾሙት ሁሉ ዛሬም ሁላችንም ተሰብስበን መስቀሉን እያሰብን የክርስቶስን መከራ እያሰብን ስንጾም፣ አዎ በራሳችን ላይ የሚፈታተንን ዲያብሎስን ደግሞ ድል ለማድረግ ኃይል እናገኛለን ማለት ነው። ስለዚህ ኃይል ስጠን እያልን እንጾማለን ማለት ነው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ጾም ላይ እንዲጾም የሆነበት ምክንያት ጾሙ የጌታ ጾም በሚጾምበት ወቅት ላይ ስለተጾመ ነው አንዱ ምክንያት ማለት ነው። ይህ ወቅት ከጌታ ጾም ጋራ የተቀራረበ ስለነበረ፣ አዎ በኋላ ደግሞ የቤተ ክርስቲያን ሊቃውንት መስቀሉ ከጌታ ጾም ጋር የተቀራረበ ነው። ምክንያቱም መስቀሉ የጌታ መስቀል ነው፣ ጾሙም የጌታ ጾም ነው። ስለዚህ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለጾመበት 40 ጾም መጀመሪያ መግቢያ ብናደርገው ውበት ነው። አዎ ለክርስቲያኖችም መግቢያ ነው፣ ኃይል ነው። ስለዚህ ብለው መጀመሪያ ላይ ይህንን አደረጉት ማለት ነው። አዎ እና ቤተ ክርስቲያናችን አብራ ደንግጋለች ማለት ነው። ከጌታ ጾም ጋር ደንግጋለች። ላይ እንግዲህ በዚያን ጊዜ ለሕርቃል ሕዝቡ ሱባኤ ይዞለታል ማለት ነው። ዛሬም እኛ ለቤተ ክርስቲያን ያደረግነውን በማሰብ እግዚአብሔር አምላክ ለሕልቃል የሰጠውን በጠላቶቹ ላይ ድል መንሳትን ለእኛም እንዲሰጠን የምንጠይቅበት ስለሆነ የመጀመሪያውን ሳምንት በሕልቃል ሰይማ ቤተ ክርስቲያን ጾመ ሕልቃል የሚለውን ስያሜ ሰጥታለች ማለት ነው። ትርጉሙ ይህን የያዘ ነው ወገኖች ክርስቲያኖች።
ጾሙን እንጾማለን። የእኛ ጠላት የጨለማ ገዥ የሆነው ዲያብሎስ ነውና እሱን ደግሞ በጾም እንደምናሸንፈው ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል ማለት ነው። ጾም ስጋችንን ለነፍሳችን የምናስገዛበት፣ ከፈጣሪ ጋር የምንገናኝበት የጽድቅ መንገድ ለስጋ ጤንነትም ቢሆን አስፈላጊ ነው። አንዳንድ ጊዜ ጾም ለጤናም ጾም መዋላችን ብቻ ሳይሆን ጾም ጋራ ስግደት አለ፣ ጾም ጋራ ጸሎት አለ፣ ጾም ጋራ ምጽዋት አለ። አዎ ጾም ለስጋችንም መድኃኒት ነው ወገኖቼ፣ ለነፍሳችን ብቻ አይደለም። ስለዚህ ይህንን የምናደርግበት የጽድቅ መንገድ ብቻ ሳይሆን ለስጋ ጤንነትም ቢሆን አስፈላጊ ነው ማለት ነው። በዚህ ዘመን ብዙ በሽታዎች፣ ብዙ ደዌያት አሉ። የስጋ ደዌ፣ የተለያዩ ነገሮች አሉና ስግደቱ ምኑ ጠቃሚ ነው ማለት ነው። ስለዚህ ይህ አንዱና ዋነኛው የጽድቅ ዕቃ ነው ማለት ነው። የጽድቅ ዕቃ ማለት የጽድቅ መሳሪያ ነው ማለት ነው። አዎ በነፍስም በስጋም የሚጠቅም ነው ማለት ነው። ስለዚህ ቅዱስ ጳውሎስ ዲያብሎስን የምንቃወምበት ጦር ዕቃ እንዳለው ይህም ሆኖ የጾም ወቅት ሲመጣ እንግዲህ አቀበት የሚወጡ የሚመስሉ እንግዲህ የሚፈሩ ሰዎች አሉ። አንዳንድ ጊዜ ጾም ሲመጣ የሚሳቀቁ ልክ በጣም ይፈሩታል፣ ይደነግጣሉ። ምክንያቱም እነሱ መጾምን አይፈልጉም፣ ስጋቸው እንዲከሳ አይፈልጉም። ወፍረው 10 ጊዜ ሰውነታቸውን እየለኩ እየመዘኑ ኪሎ የቀነሰ እንደዚህ እያሉ የሚኖሩ ሰዎች ደግሞ አሉ። ጾም በመጣ ጊዜ ይደነግጣሉ ወገኖቼ። አዎ ክርስቲያን፣ እውነተኛ ክርስቲያን ግን ጾም ሲመጣ እንኳን ጾም መጣልኝ ብሎ በደስታ ይቀበላል ማለት ነው። እና ወገኖቼ እንደሚያማርሩ ሰዎች ሳንሆን እንኳን መጣልን ብለን በጉጉት በናፍቆት የምንቀበል መሆን አለበት ማለት ነው። ስለሆነም እንግዲህ ማንኛውም ሰው ጾሙን ስንጀምር እነዚህ የሚከተሉትን ጉዳዮች መፈጸም ያስፈልጋል። በደንብ ልናጤናቸው ይገባል ማለት ነው። እንግዲህ የዲያብሎስን ስራ ሊያፈርስ ጌታችን መድኃኒታችን ኢየሱስ ክርስቶስ የተገለጠው የእግዚአብሔር ልጅ በጾም ድል ማድረግን ለእኛ አስተምሮናል ማለት ነው። ጾሞ ነው እሱ፣ ኃጢአት የለበት፣ በደል የለበት፣ የሚጨምረው የለው፣ የሚቀንሰው የለው። ወገኖቼ እሱ ጾሞ ለእኛ መንገድ ለማሳየት ነው፣ አርአያ ለመሆን ነው፣ ምሳሌ ለመሆን ነው የጾመልን። ስለዚህ አስተምሮናል ማለት ነው ወገኖቼ። እኛ በዚህ በአብይ ጾም እንግዲህ የለመነውን የጠየቅነውን ነገር ሁሉ ከኃጢአት በስተቀር እንዲያከናውንልን፣ ጾሙን ጾመን በረከት እንድናገኝ፣ ከምናገኛት ከገንዘባችን ከምናገኘው ነገር ደግሞ ለድሃ አካፍለን፣ በጾም የተጠቀሙ ቅዱሳንን አባቶቻችንን እናቶቻችንን እያሰብን እንደነሱ ለመጠቀም በቤተ ክርስቲያናችን የምናዘክራቸው ብዙ ቅዱሳን በጾም በጸሎት ተወስኖ የኖሩ አባቶቻችን አሉና እንደነሱ ጠንካሮች እንድንሆን እግዚአብሔር ይርዳን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ያስተማረን የገሰጸን የአባቶቻችን አምላክ ፈጣሪያችን ይክበር ይመስገን። ወገኖቼ በድጋሚ እንኳን ለዚህ ታላቅ ጾም በሰላም በጤና አደረሳችሁ አደረሰን። ጾሙን የበረከት የጾም ያድርግልን። ሁላችሁንም እግዚአብሔር ይጠብቃችሁ ወገኖቼ። በተለይ በስቃይ ያለችውን ሀገራችንን እግዚአብሔር አምላካችን ሰላም ያድርግልን፣ ወገኖቻችንን ይጠብቅልን። መከራ፣ ስቃይ፣ ሞት፣ ስደት ሀገራቸው ላይ ተወልደው ባደጉት የሚንገላቱት፣ የሚሰቃዩት፣ የሚራቡት፣ የሚጠሙት፣ ቤታቸውን ለቀው የሚንከራተቱት ወገኖቻችንን እግዚአብሔር እንባቸውን ያብስልን። ወገኖች ሀገራችን ሰላም ያድርግልን፣ ሰላም ያድርግልን። ሀገራችን ላይ የገባውን ሰይጣን እግዚአብሔር ወገኖቼ በመስቀሉ አዎ እግሩን ቆራርጦ ይጣልልን፣ ያሳፍርልን ወገኖቼ። ስለዚህ ሁላችሁም በርትታችሁ እየጸለያችሁ እየሰገዳችሁ ጹሙልን ወገኖቼ። እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። አሜን።